ሰላም ነው ኤርሚ?
እግዚአብሔር ይመስገን ሰላም ነው።
አለው ኤርሚ። ያው ይገባኛል፣ ሁላችሁም ዳጊም እዚህ ጋር ሌሎቻችሁም ያው ወንድሞቻችን የሚያደርጉት ነገር ያው ቤተክርስቲያንንም ሌሎችንም አካላቶች ሲነኩ ዝም ብሎ ማየቱ መልካም እንዳደለ ይገባኛል። ግን በጣም ማለትም ረዥም ጊዜ ሆነ ከዳጊ ጋር የሆነ ጊዜ ገብቼ comment አድርጌ ነበረ እና ሌላ አንዳንድ ጉዳዮችን አንስተን ነበረ። ያው አታስታውስም ብዬ አስባለሁ ዳጊ። እና ይህንን ነገር አጡዘነው አጡዘነው ሄዶ ምናልባት ሌሎችንም እንዳያሰናክል maybe ምናልባት የሆነ መዝጊያ መቋጫ ቢኖረው ብዬ እንደ ወንድም ለመናገር እፈልጋለሁ። በቀጣይ ደግሞ ዳጊ ማለትም ያው ጀጅ ለማድረግ ሳይሆን ያው ብዙ ሰዎች እንደ ምሳሌ ይወስዱሃል። በተለይ ወጣቶች በእኔ እድሜ ያሉ ያንተን መዝሙር ሰምተን በብዙ አድገን መናገር የሚገባህን ነገር ከተናገርክ በኋላ በቃ ማለትም ይህንን ነገር ብቶ ከዚህ በኋላ ርዕስ ባይሆን በቃ like ከነዚህ ልጆች ህይወት ዞር ብትል ብዬ እላለሁ። ይሄ የግል አመለካከቴ ነው። ምክንያቱም የማያምኑ ሰዎች ቪዲዮ እየቆረጡ ምን እያደረጉ ብዙ ብዙ ነገሮች ያው የክርስቶስን ስም ለማቃለል ገበያ ላይ እየዋለ ነው ያለው ብዬ ነው የማስበው። እና ልጆቹ የሚያጠፉትን ነገር በስነ ስርዓት በፊት ባለው ነገር ሁሉንም ነገር አሁን አምነው በጣም ችግር ፈጣሪዎች እንደሆኑ ታይቶ ብዙ ክርስቲያኖች አይተዋል። በቃ የሰሩትን ነገር ከዛ በኋላ ፍርዱን ራሳቸው ለክርስቲያኑ መተው ነው። ከዚህ ያለፈ ግን ምንድነው ለእነሱ ገበያ ነው የሚሆነው አንደኛ። ሁለተኛ ሲቀጥል ደግሞ ያው እናንተንም ይሄ ሰው ጀጅ ቢያደርግ ያው እግዚአብሔር ነው ሁሉን ነገር መጨረሻ ላይ እንትን የሚለው፣ ግን ቢሆንም ለሌሎች መሰናክል እንዳንሆን ይህንን ነገር አርግቦ በስነ ስርዓት መስመር አስይዞ ከዚህ መድረክ አለፍ ማለቱ የተሻለ ነው ብዬ አስባለሁ። ምክንያቱም ሁሉንም የምናደርገው ነገር ለክርስቶስ በዚህ ውስጥ ምን አለው ወይም ደግሞ ለክርስቶስ የሚጠቅመው ወይም ደግሞ ለእግዚአብሔር መንግስት የሚጠቅም ነገር ምን አለው፣ እስከ ምንድን ነው መሄድ ያለብን፣ ከዛ በኋላስ የሚለውን ነገር ብናስተውል ብዬ አስባለሁ። ኤርሚም ተባረክ፣ ባለፈውም ላደረገው ነገር። ግን ያው ከዚህ በላይ ነገሩ ባይጦዝ ብዙ ወጣቶች እኔ በምሰራበት መስሪያ ቤት መላገጫ በቃ መሳቂያ እስኪሆን ድረስ እናንተ እንደዚህ አይደላችሁም ወይ እናንተ እና እኛ ምን ማለትም የክርስቶስን ነገር ለመናገር ራሱ አንዳንድ ጊዜ ትንሽ ይከብዳል። በቃ ልጆቹ ያሳዩት ምሳሌ ትክክል እንዳልሆነ ሁሉም ሰው አወቀው። ካወቀ ያንን በቃ እንዲመለሱ መናገር፣ ካልተመለሱ ደግሞ ቢያንስ at least ለቤተ ክርስቲያን ያንን ነገር አሳውቆ እነዚህ ልጆች በአደባባይ እንትን በቃ like አውግዞ መዞር። ነገር ግን ይሄ እየጦዘ በሄደ ቁጥር ብዙ ነገሮችን እያመጣ ስለሆነ ያው እንዳንቀል ለማለት ያክል ነው። አመሰግናለሁ።
እሺ ጉጉሻዬ፣ እግዚአብሔር አብዝቶ ይባርክ። ይሄ በጣም ከፍቅርና ከአክብሮት መሆኑ በደንብ ያሳብቃል comment ኡ እና በጣም መጀመሪያ respect አደርጋለሁ፣ አመሰግናለሁ። ምላሽ ግን ልስጥህ። ያው መቼም ከጠየከኝ ምላሽ መስጠት ስላለብኝ ነው። ምላሽ ትክክል ላይሆን ይችላል፣ በቂ ላይሆን ይችላል። አንተ ጋ የተሻለ መልስ ሊኖር ይችላል። የኔን ግን ልስጥህ። መች ነው የሚያበቃው የሚለው ሰሞኑን አብረን አልነበርክም እንጂ እያበቃ ነው። እንግዲህ three more to go ብለናል። One down, three more to go። አንድ ሰው ለፍሬ አብቅተናል። አሁን ደግሞ አንድ ሶስት አራት ሰው ይቀረናል። እየተሳካልን ነው። ገብተዋል። አሁን ሂሳብ ሰራን፣ የአመቱን ሂሳብ ሰራንና ቲክቶክ ላይ ቆይታችንን ወጪና ገቢውን ስናየው እንደ ድሮ ሰዎች ብድግ እያሉ ሰው የሚሳደቡበት ነገር እየቀነሰ መጥቷል። ሰው በጣም መጠየቅ ጀመረ። እየታየህ ነበርክ እስኪ አምጣ ማስረጃ እያለ ሰው ማፋጠጥ ጀመረ። አላስወራ አለ፣ አላስቦጭቅ እያለ መጥቷል። ገብቷል አይደል? አሁን እንደ ድሮ ብዙም ጥማት የለም። በጣም የሚያስደስተው ነገር ምንድን ነው መሰለህ? ሰው በጣም መሰላቸት ውስጥ ገባልን። ይሄ ለእኛ ስኬት ነው። ሰው ወሬ እንዲሰላች መርር እንዲለው ዛሬም አቡና ዛሬም ዳጊ እየተባለ ሰው ኢየሱስ የሚሰበኩ ቤቶች መሄድ ጀመረ። ገበያውን እያደረቅ ነው መተናል። የሐሜትን ገበያ ሂሳብ ስንሰራ ነው እንግዲህ። ድሮ እንግዳ ሲያስገቡ በጣም በማጓጠጥ ያዋሩ የነበሩ ሰዎች አሁን እንዴት ወንድምን በወንድም አክብረው አስተያየት ሲቀበሉ ሲያወሩ ስትሰማ ይሄ ትልቅ ስኬት ነው ለእኛ።
አንደበቶች መጽዳት ጀመሩ። ከመረጃ ውጭ የሚነገሩ ነገሮች፣ በእህቶች ላይ ይደረጉ የነበሩ ሸፍጦች አደባባይ መውጣት ሲጀምሩ ያኮበኮቡ ሆርማዎች መሰብሰብ ጀመሩ። ገንዘብ በስማቸው ይሰበሰቡ የነበሩ ኡፉ ብለው ጠፉ። ኡፉ ነው አሉ ይሄ ነገር። ከምንም በላይ ግን ስኬት መዳን ነው አይደል? የሰው ልጅ መትረፍ ነው። ይኸው ተረፈ አንድ ወንድማችን። አሁን እንዲህ ፍንክንክ ፍንክንክ ያለው ለምን መሰለ? አማን የሚባል ሰው ቆይ አንዴ አንድ ልጨርስ የኔ ጌታ፣ አንተን አስጨርሼ የለ አባቴ። ፍንክንክ ያልነው አማን የሚባል ሰውን ለንስሐ በቃን። ይሄ ደግሞ የሚገርም ሞራል ሰጠን። አይ በዚህ አይነት አቤልም በቃ ይመለሳል ማለት ነው። አይ በዚህ አይነት እከሌም እከሌ ይመለሳል ማለት ነው የሚል እንትን ውስጥ ከቶናል። Okay፣ ወደ ሁለተኛው ጥያቄ እንሂድ። አይ እንትኑ ፓዙ መንገዱ ግን መሰናከል አይሆንም? ሰው ሲሰማው አይደብርም? ልክ ነህ። በእነ ጳውሎስ ጊዜም እኮ የነበሩ ቢሮዎች ውስጥ ይወራ የነበረ ሀሳብ ነው። ልክ ነህ። አሁን ያወራኝ ምንድን ነው? በዓለም ያልታየ ዝሙት ወሬ ሰምተናል ምናምን። አሁን የእናንተ ወንጌላዊ ጳውሎስ የሚባለው ምንድን ነው ወሬ ምናምን የሚለው? አርፎ ለምን ስራውን አይሰራም? ዝም ብሎ ለምን አያገለግልም? ኢየሱስን ይሰብካል ነበር እንዴ በሰላም? ሴሰኛ ምናምን ገንዘብ ወዳድ እንትን ምናምን ምንድን ነው የሚፋየተው? ተለዩ እንትን በሉ። መሰናክል የምትሆነው ክርስቲያን ነህ ብለው አምነውህ ሙስና ስትበላ፣ ስታጭበረብር፣ ስትዋሽ፣ ያለ መረጃ ያለ እውነት ወንድሞችን ስትከስ፣ ንስሐ ሲገቡ ቢገባም አለቀውም ብለህ ሞቱን እፈልጋለሁ ስትል፣ እንዴ ምንድን ነው የፈለጉት? እዛ ቤት ሊገሉት ነው እንዴ እስኪባል ደረጃ ሰውን ስትጠላ፣ ይሄ ነው መሰናክል እንጂ ሙስሊም እኮ ኢየሱስ ጌታ ነው ብዬ ይሰናከልብኛል እኮ። ሰው ለመሰናከል ከፈለገ እኔ ኢየሱስ ጌታ ነው ስል እሱ ኢየሱስ ጌታ አይደለም ብሎ ይሰናከልብኛል፣ ይጣላኛል፣ ይጋጨኛል። እንደ አንዳንድ area እንደምታገኛቸው በጣም radical ሙስሊም ደግሞ ያርድሃል ከመሰናከልም አልፎ። የመጨረሻው እኔ ለአንተ አንድ ምተው መልእክት አለኝ፣ በጣም በትህትና። Why don't you join me? Join me በጸሎት፣ join me ይህንን ነገር እልባት እንዲያገኝ በመጠቆም፣ በመምከር፣ አሁን እንደሰጠኸው መልካምና ገንቢ አስተያየት በመስጠት እንደ አልፎ አልፎ ብቻ ለምን ብቅ ትላለህ? አብረን ለምን አንሰራ? ስንዋሽ ለምን ስንሳሳት እንግዲህ ስናጭበረብር መተህ ስንዘሙት፣ ስንሴስን፣ ስንገለሙት ዴ በለና ግድ የለህም ዳር ላይ ሆነ ውጤቱን ለምን ትመለከታለህ? ወይም እንባ ብቻ ለምን ሪፖርት ታደርግልናለህ? ደግመን እንዳናስለቅስ መተህ ይሄ አሰራር እንኳ ይስተካከል። ልባችሁ ገብቶኛል፣ ዳጊ ቅናት ገብቶኛል። የላችሁም እኮ እናንተ ስለሌላችሁ እኮ ነው። ዘማሪው ገብቶ ቁጭ አድርጎ መሳሪያውን ይሄ ሳይጸዳ እንዴት ልዘምር እኮ አለ። እንዴት ልዘምር እኮ አሁን መከራ እኮ ነው እኮ። የሚዘመርለት አለ፣ የሚሰበክለት አለ። እግዚአብሔር ረድቶታል፣ ወይ ደግሞ የእኛ ድካም ለሱ ውጤት ሆኖታል። እንኳን ይሰበክ፣ አሜን። ስለዚህ እባክህ join me። ፌስቡክ ካለ ግባና የጽድቅ ቃላትን፣ የምክር ቃላትን፣ የፍቅር ቃላትን፣ በወንድሞች መካከል ያለውን ጠብ የሚያበርድ ሀሳብን፣ የመፍትሄ ሀሳብን በእርግጠኝነት ከኔ የተሻለ ነገር አንተ ውስጥ አለ። በእርግጠኝነት ወንድሜ ከኔ ትሻላለህ። በእርግጠኝነት ሳላቅህ እኮ ነው የምናገረው። ምክንያቱም አውቃለሁ ወንድሞቼ ከኔ እንደሚሻሉ። እንደዛ ነው የምቆጥረው እኔ ሁል ጊዜ። ግን ዝም የሚሉበት ምክንያት ነው ሊገባኝ አልቻለም። የሆነ ነገር አላቸው እኮ፣ ጥሩ ወይ ምክር አላቸው፣ ወይ አስተያየት አላቸው፣ ወይ connection አላቸው። አብያተ ክርስቲያናት በዚህ ውስጥ ጣልቃ እንዲገቡ ምን እየተከናወነ ነው ተባሉ እኮ ወንድሞች። እነዛኞቹ በፍጹም በጌታ ቤት አይዋሽም እንትን አይሉም ይላሉ። እነዚህኞቹ ደግሞ no ይሄ ነው እንደዚህ እያሉ ይገለሙታሉ፣ ከሴት ሴት ይዘላሉ። አንዱ ለንስሐ በቅቷል፣ ቆይ ወደሚቀጥለው እንሄዳለን ተውን እያሉ እየተፈሳፈሱ ነው። የሆነ ቦታ የሆነ ብቻ እርግጠኛ ነኝ አንተ ጋር የተሻለ ነገር አለ። ችግሩ ግን ዝም ያልክ ይመስለኛል። ተሳስቼ ሊሆን ይችላል። ዛሬ መምጣት ግን appreciate አደርጋለሁ። ዝምታን በመስበር ቀጥል፣ ዝምታውን በመስበር ወዳጄ። ጨረስኩኝ። ሌላ የምጨምረው ሀሳብ ካለ ጨምር። ኤርሚም የሚልህ ነገር።